በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቅዱስ ሲኖዶስ አስደናቂ ውሳኔ ተሰማ። ሶስቱ ሿሚ ሊቃነ ጳጳሳት የተሰየሙት 25 ህገወጥ ኤጲስቆጶሳት ተወግዘው ከቤተ ክርስቲያን አንድነት ተለይተው አቶ ተብለው እንዲጠሩ ቅዱስ ሲኖዶስ ወሰነ። እግዚአብሔር ይመስገን። የወሊሶን ህገወጥ ኤጲስቆጶሳት ያስፈጸሙ ሶስቱ ሊቃነ ጳጳሳት የነበረ ግለሰቦችና በህገወጥ ሹመቱን ለመቀበል ወሊሶ ሄዱ አምስት መነኮሳት ከቅድስት ቤተ ክርስቲያን የአንድነት ጉባኤ ተለይተው እንዲወገዙ ተወሰነ። መጠሪያቸውም ሊቀ ጳጳስና ቆሞስ ተብሎ ይጠራ የነበረው አቶ ተብሎ እንዲተካ በሙሉ ድምፅ ወስኗል። ትላንት በጸጸት የተመለሱት አባ ጸጋ ዘአብ ብቻ በውግዘት ሳይለዩ በልዩነት ተይዘው በቀኖና ቤተ ክርስቲያን ጉዳያቸው እንዲታይ ተወስኗል። እንዲሁም ይህን ህገወጥነት ያስተባበሩ ስልጣነ ክህነት ያላቸው አካላት በሙሉ ተወግዘው ከቅድስት ቤተ ክርስቲያን አንድነት እንዲለዩም በተጨማሪም ተወስኗል። በሚቀጥለው ጊዜያት አቶ ተብለው በተጠሩ የወሊሶ ቡድን በሚያስተዳድሩት ሀገረ ስብከቶች ላይ ቅዱስ ሲኖዶስ ተተኪ ሊቃነ ጳጳሳት ይሰይማል ተብሎ ይጠበቃል። ይህ ውሳኔ መንግስት እንዲያስፈጽምም ትእዛዝ ይተላለፋል። አብ ወልድ መንፈስ ቅዱስ ያስጨክናሉ የሚለው የቅዳሴ ንባብ ክፍል እነሆ እውን ሆነ። ተጨማሪ ማብራሪያ ከደቂቃዎች በኋላ ይዘን የምንመጣ ይሆናል። ይህን መረጃ ያገኘነው ኩኔ ደመላሽ ካሳዬ ከተሰኘ ወንድማችን ነው። ውድ የጊዜ ቲዩብ ቤተሰቦች፣ ስለ ቅዱስ ሲኖዶስ አንዳንድ ነገር ብለን እናብቃ። የሰው ልጆች ለእግዚአብሔር መንግስት የምታበቃ እውነተኛዋ ፍኖት ክርስትና ናት። እርሷም አንዲት ናት። የተሰጠችውም ፈጽማ አንድ ጊዜ ነው። ክርስትና አንድ ጌታ የሚመለክበት፣ በአንዲት ጥምቀት ልጅነት የሚገኝበት፣ በአንድ ተስፋ በአንድነት የሚኖርበት ሃይማኖት ነው። ይህ እምነት በየጊዜው በዓለም የሚነሱ መጤ አስተሳሰቦችና አመለካከቶች እንዳይበከል፣ በእርሱም አምነው ወደ እግዚአብሔር መንግስት የሚጓዙ አማንያን አንድነታቸው እንዳይፈታ በእግዚአብሔር የተሰራ ጉባኤ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ አበው ሊቃነ ጳጳሳት ስለ ቤተ ክርስቲያን ዶግማ፣ ቀኖና፣ ስርዓትና ትውፊት እንዲሁም አስተዳደር የሚመክሩበት በመንፈስ ቅዱስ የሚቃኝ ጉባኤ ነው። ይህም ቅዱስ ሲኖዶስ ማለት ፓትርያርክ፣ ሊቃነ ጳጳሳትና ጳጳሳት፣ ኤጲስቆጶሳት የሚያደርጉት አብይ ጉባኤ ነው ተብሎ በሕገ ቤተ ክርስቲያን የተገለጸው ነው። አንዳንድ ሊቃውንት የቅዱስ ሲኖዶስን ስርዓት አጀማመር ጌታችን ከሐዋርያት ጋር ያደረጋቸው ስብሰባዎች መነሻ አድርገው ያመጣሉ። ቅዱሳን ሐዋርያት በመጽሐፍ ቅዱስ ተመዝግበው የሚገኙ ሶስት ጉባኤያትን አድርገዋል። የመጀመሪያው በይሁዳ ምትክ አንድ አባት መርጠው ሐዋርያ ለመሾም ያደረጉት ጉባኤ ነው። ይህም በሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 16 ላይ ተገልጿል። ሁለተኛ ሰባቱን ዲያቆናት ለመሾም የተደረገው ጉባኤ ወይንም ሲኖዶስ ነው። ይህም በሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 6 ተገልጿል። የመጨረሻው ከአሕዛብና ከአይሁድ ወደ ክርስትና በመጡት መካከል የተፈጠረውን ችግር ለመፍታት የተደረገው ነው። በጉባኤ ኬልቄዶን ምክንያት የሃይማኖት መከፋፈል ከመጀመሩ በፊት የአካባቢ ሲኖዶሶችን ብዙም የተለመዱ አልነበሩም። ዛሬ በሁሉም አብያተ ክርስቲያናት ዘንድ ተቀባይነት ያላቸው ሶስቱ ጉባኤያት ብቸኞቹ ዓለም አቀፍ ጉባኤያት ናቸው። እርሱም በኒቅያ በ325 ዓመተ ምህረት፣ በቁስጥንጥንያ በ381 ዓመተ ምህረት እንዲሁም በኤፌሶን 431 ዓመተ ምህረት የተካሄዱት ናቸው። ከዚያ በኋላ ግን ሁሉም አብያተ ክርስቲያናት በየራሳቸው መንበር የአካባቢ ሲኖዶስ ማድረግን ቀጥለዋል። እነሆ የእኛም ቤተ ክርስቲያን በራሷ ሲኖዶስ መመራት ከጀመረች ከግማሽ ምዕተ ዓመት በላይም ሆኗታል። የቅዱስ ሲኖዶስ ዋነኛ ዓላማ የቤተ ክርስቲያንን አንድነት መጠበቅ ነው። ቅዱስ ሲኖዶስ የቤተ ክርስቲያን የአንድነቷ መገለጫ ነው። በየጊዜው በሚወለዱ ክስተቶች ዶግማዊ ቀኖናዊ ስርዓቷ፣ ትውፊቷ እንዲሁም አስተዳደሯ እንዳይፈታ መጠበቂያ ነው። በዚህም በመሰረተ እምነቷ ላይ ጥያቄ ሲነሳ ማብራሪያ መስጠት፣ አዳዲስ አስተምሮች ሲመጡ በዶግማዊ መሰረት ማረቅ፣ ማቅናት፣ የጾም የጸሎት ስርዓትን መስራት፣ ልጆቿን የሚመሩ አበው ሊቃነ ጳጳሳትን መሾም የቅዱስ ሲኖዶስ ዋነኛ ተግባራት ናቸው። አስቀድመን እንደገለጽነው ክርስትና በማህበር የሚኖርበት፣ በማህበር ወደ መንግስተ እግዚአብሔር የሚደረግ ጉዞ ነው። ይህ ማህበር በአንዳች ምክንያት እንዳይበተን የአንድነት መገለጫው ቅዱስ ሲኖዶስ ነው። ምእመናን ሁልጊዜ ሊሰሙት የሚገባው የቤተ ክርስቲያን ድምፅ የአንድነቷ መገለጫ ሆኖ ከቅዱስ ሲኖዶስ የሚወጣው ድምፅም መሆን አለበት። አንድ ክርስቲያን ባኗኗሩ ሁሉ ቅዱስ ሲኖዶስ ለሚደነግጋቸው ድንጋጌዎች ተገዢ መሆን ይኖርበታል። ይህ አልተስማማኝም፣ ይህ ጎረበጠኝ ብሎ በግልም በቡድንም መጓዝ ከሕይወት መንገድ ይለያል። ለቅዱስ ሲኖዶስ ውሳኔ መገዛት የማኅበረ ምዕመናን አባልነት በዚህ ምድር ያለችው የእግዚአብሔር መንግሥት ነዋሪነት መገለጫ ነው። ቅዱስ ሲኖዶስ እግዚአብሔር ሐሳቡን ፈቃዱን ለልጆቹና ለቤተ ክርስቲያን የሚያስተላልፍበት መንፈሳዊ ጉባኤ ነው። ለእስራኤል ዘሥጋ ስለ አንድነታቸው፣ ስለ አኗኗራቸው፣ በእነ ሊቀ ነቢያት ሙሴ በኩል ስርዓትን የሰራ እግዚአብሔር በአዲስ ኪዳን ለምንኖር ክርስቲያኖች እስራኤል ዘነፍስም ስለ አንድነታችን ማህበራችን እንዴት በስርዓት ልንኖርበት እንዲገባ ስርዓቱን የሚሰራልን በብፁዓን አበው አማካኝነት ነው። በዚህም ከመንጋው ተለይቶ ላለመቅበዝበዝ የቅዱስ ሲኖዶስን ድምፅ መስማት ተገቢ ነው። ቤተ ክርስቲያን የክርስቶስ ሙሽራ እንደሆነች ያልተረዱ ጊዜ የሰጣቸው ቅሎች ሊንጧት ያስባሉ። ጦር ሰብቀው እኛን በእኛ ባልተው አዲሲቷን ኢትዮጵያ ኦርቶዶክሳዊ መቃብር ላይ ለመገንባት ያስባሉ። ነገር ግን አይሆንም። እርሷ የክርስቶስ ሙሽራ ናት፣ ጠባቂዋ ፈጣሪዋ ነው። እውነተኛይቱ ቤተ ክርስቲያን የዓለምን ኃጢአት በቤዛነቱ ያስወገደ የእግዚአብሔር በግ በተዋሕዶ የከበረ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ሙሽራ ትባላለች። ይህም በቅዱሳት መጻሕፍት በግልጽና በጥልቀት የተቀመጠ ነው። ሙሽራ ያለችው እርሱ ሙሽራ ነው። ድምፁን ለመስማት አጠገቡ የሚቆሙ ሚዜ ግን የሙሽራውን ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ነው፣ እርሱም አሁን ተፈጽሟል፣ እርሱ ሊልቅ እኔ ላንስ ይገባል። ዮሐንስ ወንጌል ምዕራፍ 3 ላይ ያለ ነው። ቅዱስ ዮሐንስ መጥምቅ በሙሽራ በሙሽሪትና በሚዜ መስሎ የተናገረ የክርስቶስን የቤተ ክርስቲያንንና እንደ ራሱ ያሉ አገልጋዮችን ነገር ነው። በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት በሙሽራና በሙሽሪት በባልና በሚስት መካከል ካለው ግንኙነት ጋር የሚያመሳስሉት በርካታ ነገሮች አሉ። ሙሽሪትን የሚመርጣት የሚያጫት ሙሽራው ወይንም ባል ነው። ቤተ ክርስቲያንንም የመረጣትና ሙሽራው እንድትሆን ያደረጋት ራሱ ክርስቶስ ነው። ባል ሚስቱን መጠበቅ፣ መንከባከብ፣ ራሱን አሳልፎ እስኪሰጥ ድረስ መውደድ ይጠበቅበታል። ክርስቶስም ስለ ቤተ ክርስቲያን ይህንን አድርጓል። ሚስት ራሷን ለባሏ ራሷን ማስገዛት አለባት። ቤተ ክርስቲያንም ለክርስቶስ እንዲሁ ማድረግ አለባት። ሙሽሪት በሰርጓ ቀን ራሷን አስውባ ትቀርባለች። ክርስቶስም ቤተ ክርስቲያንን ወደ ራሱ ያቀረባት ሙሽራው ያደረጋት በስጋውና በደሙ አንጽቶ ነውሯን አስወግዶና አስውቦ ነው። በዚህ ምክንያት የእግዚአብሔርንና የሰው ልጆችን ግንኙነት በሙሽራና በሙሽሪት በባልና በሚስት እየመሰሉ በብሉይ ኪዳንም በአዲስ ኪዳንም ብዙዎች አስተምረዋል። በብሉይ ኪዳን ከነበሩት መካከል በፍቅር ግጥም መልክ የተጻፈው መኃልየ መኃልይ ዘሰለሞን፣ ትንቢተ ሕዝቅኤል ምዕራፍ 16፣ ትንቢተ ሆሴዕ ምዕራፍ 1 ተጠቃሽ ናቸው። በአዲስ ኪዳን ደግሞ ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ እናንተ እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ወንድ አጭቻችኋለሁ ብሎ ጽፎልናል። ለኤፌሶን ሰዎች በላከው መልእክቱም እንዲህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁም ተገዙ። ክርስቶስ አካሉ ለሆነችው አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነው። ባሎች ሆይ ክርስቶስ ቤተ ክርስቲያን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። በቃሉ አማካኝነት በማንጻት እንድትቀደስ አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ሊያቀርባት ነው። ይህ ምስጢር ታላቅ ነው፣ እኔም ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ ይለናል። ቅዱስ ዮሐንስ ነባቤ መለኮት በራእይ መጽሐፉ ሰማያዊቷ ቤተ ክርስቲያን የሆነች አዲሲቷን ኢየሩሳሌም የበጉ ሙሽራ ይላታል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ከዚህ አንጻር ቤተ ክርስቲያን የክርስቶስ ሙሽራ እንደሆነች አባቶቻችን ያስተማሩት በምድር የምናያት ቤተ ክርስቲያን በሰማይ ያለችው የቅድስት ኢየሩሳሌም ምሳሌ ናትና ነው። በመጨረሻም እንግዲህ ለቤተ ክርስቲያን ተነስተ የማትሰራላት ከሆነ ተቀምጣ አታለቃቅስባት። ከላይ ከብፁዓን አባቶቻችን ብቻ መፍትሄ መጠበቅ ግዴለሽነት ነው። የእነርሱን ትእዛዝ ያለምንም ቅድመ ሁኔታ እናከብራለን፣ እንፈጽማለን፣ እናስፈጽማለን። ከእነርሱ በላይ የምንሰማው ምድራዊ መንግስት አይኖርም። በዚህ ምድር የመጨረሻ ትልቁ እርከን አዛዣችን ቅዱስ ሲኖዶስ ነው። ስለዚህ በሲኖዶስ ደረጃ የሚመጣ ሀሳብ ብዙ ኃላፊነት ተሸክሞ ብዙ ውድመቶችን ታግሶ ብዙ አስጨናቂ ሌሊቶችን ካሳለፈ በኋላ ሊሆን ይችላል። ምናልባት እስከዚያ የሚኖረውን ስብራት ለመጠገን ብዙ ጊዜ ሊወስድብን ይችላል። አባቶቻችን ያለባቸውን ኃላፊነት መንግስት የለውም። እነርሱ የሚያዝኑላትን ሀገር የመንግስት ሹመኛ ቅንጣት አያዝንላትም። በሌላ በኩል ደግሞ እነርሱ ይህንን አድርጉ ሲሉን እኛ ደግሞ ያንን ትእዛዝ ለመፈጸም የተዘጋጀን ሆነን መጠበቅ አለብን። የአባቶቻችንን ሀሳብ ቃል ለመፈጸም ተዘጋጅተን ካልጠበቅን ጥቅሙ አሁንም ለቤተ ክርስቲያን ጠላቶች ነው። በዚህ ልክ ሃይማኖታችን ተንቆ አባቶቻችን ተዋርዶ የማንም ሹመኛ ትዕቢት መወጣጫ መሆን እውነት ልብ ይሰብራል። እኛ ዛሬ ተደራጅተን ደርጅተን ካልተገኘን ነገ ገና ለመደራጀትና ለመደርጀት ስንንደፋደፍ ጨዋታው ያልቃል። እንደ ምዕመን ራሳችንን ኦርቶዶክሳዊ በሆነ አንድነት ልምምድ፣ እሴት፣ ስሜትና ቁርጠኝነት ውስጥ ማስገባት የነገ ሳይሆን የዛሬ ኃላፊነታችን ነው። የሚሰራ ስራ ሞልቶ እያለ እንደ መንደር ሐሜተኛ ስለ ገዛ ሃይማኖታችን ቁጭ ብለን ማለቃቀሱ ዋጋ የለውም። ተከፍተ ከሆነ ተነስና ቁም ነገር ስራ። ኦርቶዶክስ ተዋሕዶ ቅድስት እናቴ በማያውቋት ዘመነኞች ተዋረደች ካልክ ተነስና ክብሩ ናት። እናቴ ናት ካልክ ዛሬ ተነስና ልጁ ናት። ለዚህም የሲኖዶስ ብያኔ መጠበቅ አይጠበቅብም። ምን እንስራ በልና ሕሊናህንና የሃይማኖት ወንድም እህትን ጠይቅ። አእምሮን ስለ ቤተ ክርስቲያን በማሰብ አጥምድ። ከዚህ የሚበልጥ ጉዳይ ይኑርህ፣ አለበለዚያ ፌዘኛና ስሜታዊ ፍጡር ብቻ ነው የምትሆነው። ልብ አድርግ፣ ይህን ስትወስን ስለ ቤተ ክርስቲያን ብለህ የምቾት ድንበርህን መጋፋት የግድ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።